አዲስ አበባ ላይ ይሰራል ማማ፣ ሸገር ላይ ተበሩ ይሰራል ማማ፣ በነጋ በመሸ ፈኪያ ሙሐመድ ሲሏት እንድሰማ። ሰላም ጤና ይስጥልኝ። በያላችሁበት በያለም ጥግ በያለም ዳርቻ ሰላማችሁ ብዜት ይበልልኝ። ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ አብራችሁን ቆዩ። እንዴት ናችሁ? ሰላም ናችሁ ወይ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ እናያልቅብሽ በነ አህመድ እንዲሁም በነፈኪ በመሰሎቻቸው ነው የመጣሁት ማለት ነው። አብሮዋቸው ያው ስም መጥራት አይጠበቅብኝም ብዙ ጊዜ። እንዴት ናችሁ? ደህና ናችሁ እላለሁ። የፈኪ ሾው ቤተሰቦች ሁላችሁም እናመሰግናለን። By the way ቻናሌ ቀዝቅዟል፣ ሙቷል። እገዝ አድርጉት፣ ገደፍ አድርጉት እንዳይወድቅ ማለት ነው። እውነቴን ነው። 200 300 ወይንም ደግሞ 100 ብቻ አይደላችሁም የፈኪ ቤተሰቦች ማለት ነው። በጣም ብዙ ናችሁ። ሙጫ አይደለንም ብዙ ነን ስትል ነበረ ከሜላ ማለት ነው ከዚህ በፊት። እና አዎ ሙጫ አይደለንም ብዙዎች ነን። በሺ የምንቆጠር ነን። በመቶ የምንቆጠር ሳንሆን በሺ የምንቆጠር ነን። የእሷ audience ኦች እና የእሷ family ዎች ማለት ነው። ትለያላችሁ። በቲክቶክም ሄድኩኝ በዩቱብም መጣሁ፣ በቲክቶክም ሄድኩኝ በዩቱብም መጣሁ። የእውነት በጣም ሚዲያውን አጨናንቀዋለች ማለት ነው። ወገቧን ሸብ አርጋ በአባይ መቀነት መጣችበት አሉ ፈኪ ሙሐመድ ነገሰችበት። ያ አላህ በጣም ነው የምታምሩት የእውነት አህመድና ፈኪ ሚዲያውን በጣም ያደምቁታል። እኔ ለምን እንደው አላቅም። ዛሬ ደግሞ ልብሳቸውም አንድ አይነት ነው። ማሻላ ተባረካላ። አያልቅብሽ። By the way ቢያዝሉሽ እኮ እግሬ ተንጠለጠለ ብለሽ እኮ ኖር የምትይው። ቢያዝሉሽ ቢያዝሉሽ አንድ ሚስት አያግባ። አንቺ ምንድን ነሽ? ምን አገባሽ? አንድ ሚስት ቢያገባ አምስት ሚስት ቢያገባ አራት ሚስት ሱና ነው አግባ ነው ሚፍታ። አንድ ደነገጠ። በቃ ምንድን ነሽ አንቺ? እንደው ኧረ ቁን ቁና አትበይ፣ እንደው ከመሀል ገብተሽ እንደ በርበሬ። ኧረ ታይ ታይ፣ ግድ የለሽም። መቼ ነው አንቺ ግን ነፍስ የምታውቂው? መቼ ነው እንደው አውዝ ቢላ። እኔ በጣም ነው የምታስጠልኝ። ጸጉራቸው ደግሞ እነዚህ ሁለቶቹ ብቅ ብቅ። እኔ ይቺ ልጅ ሲያዩት ያላማረ ሲበሉ ቅር ይላል አለ። ይቺ ቀዩዋ ልጅ መልኳ ቁልጭልጭ ያለች ናት፣ መሻአላ ናት። ግን የሰው ሙሀባ የላትም። ጌታዬ እባክህ አስወድድን፣ የሰው ሙሀባ ስጠን። ፈኪ ሙሐመድ ገለበጠችው ሚዲያውን። በፌስቡክም ገባው፣ በቲክቶክም ሄድኩኝ፣ በዩቱብም ሄድኩኝ። ግልብጥብጥብጥ ሚዲያውን በቃ እንዳለ እንዳለ፣ በትዊተርም ሄድኩኝ፣ ሚዲያውን እንዳለ application የተባለ ገለበጠችው ማለት ነው። ጎበዝ፣ የጎጃም ሰውና ባህር ዛፍ አንድ ነው። የጎጃም ሰውና ባህር ዛፍ አንድ ነው። ካልነኩት አይነካም። እደግ እንደግ ነው። አሁን ማለት ብዙ ጊዜ እንግዲህ ጎጃም ጎጃም ትያለሽ አንቺ ምናምን የምትሉ ሰዎች አላችሁ። እንደዛ ብዬ አይደለም፣ እኔ በትክክሉ ስለምሄድ በትክክሉ ስለምፈርድ ነው ማለት ነው እንጂ እንደናንተ ሁኔ አይደለም። ወይንም ማለት በቃ አለ አይደል መብቴ ነው ደግሞ። አንድ ሰው የወጣበትንና የመጣበትን ማህበረሰብ ለዛ ተርፈው ነው አይደል ለሌላ የሚተርፈው። የወጣሽበትን ማህበረሰብ ጥሩ አድርገሽ አዘገጃጅተሽ አሳምረሽ እንደገና ለሌላው ደግሞ አልፈሽ ተርፈሽ ለሌላ ሰው ነው አይደለ? ስለዚህ አሁን ጎጃምነቷ የጎጃም ልጅ መሆኗን አስመስክራለች። ጎጃምነቷን አስመስክራለች ፈኪያ መሐመድ ማለት ነው። ምክንያቱም እሱ ምንድን ነው ካላችሁን guys ዬ፣ በዝምታ ዝምታ ወርቅ ነው ብላ ዝም ብላ ምሁር ናት። የእውነት ከሁሉም ከዩቱበሮች እንግዲህ ትንሽ ትንሽ የተባለችው እንግዲህ ፈኪ ናት። የሁላችሁም ትንሽ ናት። እዚህ ጋር የተሰበሰባችሁት ትንሽ ናት ፈኪ መሐመድ። ስትሰድቧት፣ ስታንቋሽሿት፣ የወደቀ ሰው የማይነሳ የሚመስላችሁ፣ የተሰደበ ሰው ድጋሜ ዩቱብ የሚሰራ የማይመስላችሁ ሰዎች ደህና ናችሁ? እንዴት ናችሁ? እና ያልቅብሽ እና ያልቅብሽ ጓደኞች አፋችሁን አስፍታችሁ ምናምን እሷ ላይ የምትረማመዱ፣ ሕፃን ልጅ ናት በነገራችን ላይ ወልዳችሁ የምታደርሷት ሁሉ እና ላምራ ይቺ አላምራ ነው የምትባለው ይቺ ጭቃዋ ማለት ነው እሷ ማለት ነው። እኔ በጣም የእሷ እንትን ነበርኩኝ፣ audience ነበርኩ በፊት ማለት ነው። እናቷ ጋር በምሰራበት ጊዜ የእሷ audience ነበርኩና ከዛ አፏን ስታሾል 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 አፍ እየወጣ ሄደ። ገንዘብ ስታገኝ ገንዘብ ስበላ በጥሩ ሁኔታ እኮ አንስቶ ፈኪ ሙሐመድን መፈመስ ይቻላል ማለት ነው። ለፍመሳ ከሆነ ፈኪን አንስቼ 100K እሷን ተሳድቤ እሷን አንቋሽሼ 100K ገባው ካለ ወዲህ በጣም አስጠላችኝና by the way እሷን የምታህል ልጅ አለቻት ማለት ነው። እሷ ትልቅ ሰው ናት፣ ከህፃን ልጅ አይደለችም። እንደገና ወርዳ ተፈጥፍጣ እሷን በክፉ ነገር ስታነሳ እንደገና ደግሞ እናያልቅብሽ ጋር ስትጨመላለቅ አስጠላችኝ። እና ሚዲያውን የእውነት ስትመርቅ ደግሞ ጌታ ያስወድደኝ፣ መጨረሻዬን አንተ አሳምርልኝ። ፈኪ ብቻዋን የመረቀችበትን ማለት ነው ከሌሎቹ መርጠው ሱብሃን አላህ። የሚዲያ አንዳንድ ጊዜ በጣም ነው ደስ የሚሉኝ እና ሲጠባን ናቸው ሲወዱም ደግሞ ጥግ ድረስ ነው የሚሄዱት እና ፈኪም ሁላቸውም እንግዲህ መደዳውን ሆኖ ቁጭ ብለው ነው የመረቁት ማለት ነው። ግን ፈኪ ብቻዋን የመረቀችበትን አውጥተው ቦስተዋታል ማለት ነው። ምክንያቱም የሰው መሀባ አላት። ሚዲያውን ልገለብጠው ትንሽ ሲቀራትኝ በቡታጀራም በአዲስ አበባም ብለው አብረዋት የበሉትም አብረዋት የጠጡትም ተመካክረው እሷን እንዲቀር ወደኋላ እንድታዘግም እያዳመጠች እንድትመጣ ዝቅ እንድትል በቃ እሷ ሚዲያ ላይ እንድትጠፋ አድርገው ያላደረገችውን አድርጋለች፣ ያልሆነውን ሆኗል ብለው ሁሉን ነገር ምስልስል ብዙ ርቅ አድርገው ይዘውት መጡ ማለት ነው። አሁን ደግሞ አልሐምዱሊላህ በዚህ ሁኔታ በዚህ መልኩ መታለች። አህመድም ከዚህ በኋላ የእውነት ሀቂቀተን ሴትን ልጅ ለመበደል አትጡ። እኔ አንዳንድ ጊዜ ወንዶች ለሴት ልጅ የምትገድፉ ወንዶች ሳላደንቃቸው አላልፍም። ምክንያቱም አሁን ሚፍታ በጣም ጥሩ ልጅ ነው። በጣም በጣም ነው የምላችሁ የእውነት። አንዳንዶቹ ግን ሲያዋችሁ የማታምሩ ሲያዩት ያላማረ ሲበሉ ቅር ይላል የሚባል ነገር አለ። አንድ ደግሞ ከነዚህ መሀል እንደ ሴት ወዲያ ተወዲህ የሚል አለ። ጌታዬ እባክህ ልጄንም እንደሱ የምወፍቀኝን ልጅ ወንድ ልጅ አንድ አይመን የሚባል እንድወፍቀኝ ያረብ እንደዚህ እንዳይሆንብኝ ጀግና የሆነ ለሀገር አራያ የሆነ የተማረ ምሁር የሆነ ለሀገር የሚጠቅም ለሕዝብ የሚጠቅም በቃ ሙሰኛ ያልሆነ ከአዲ ያልሆነ ልጅ አላህ ይወፍቀኝ። ሁላችሁንም አላህ ይወፍቃችሁ። ለክፉዎቹ ሳይሆን ለደጋጎቹ ለሆዳቸው ሸር ይዘው የማይሄዱትን ሰዎች ማለት ነው። እና እንደ ሴት ሱሪውን በእጁ ይዞ ነው የሚሄደው። እኔ እንደዚህ አይነት ዘመድም የለኝም አልሐምዱሊላህ፣ እንደዚህ አይነት ቤተሰብም የለኝም። የወጣሁበትን ማህበረሰብ ሱሪውን በእጁ በአንድ እጁ ይዞ አንድ እጁን አንጠልጥሎ የሚሄድ አይደለም እና በጣም የከበደ ነገር ነው። በጣም አንድ እጁን አንጠልጥሎ በአንድ እጁ ሱሪውን ይዞ ነው የሚሄደው። ሱብሃና እኔ ገረመኝና አዘንኩኝ። ስሙን መጥራት አይጠበቅብኝም ሁላችሁም ስለምታውቁት ማለት ነው። እና መቼም የፈኪ ቤተሰቦች ሁላችሁም ታውቁታላችሁ። እንደ ሴት በቃ ያለቀልቃል ከመሀል እየገባ እና ያልቅብሽ ጋ ይቺ ደግሞ ቀዩዋ እንዴት እንዳስጠላች ብነግራችሁ፣ እንዴት የቀይ ቀይ ጣላ ማለት ነው የቀይ ጅል። እኔ መቼም ማለት አንድ ሰው ክፉ ቢሆን አንድ ሰው ጥሩ መሆን አለበት። የስራ ባልደረባችሁ አንድ ሰው እሳት ቢሆን እንኳ እባብ እስስት ቢሆን እንኳ አንደኛው ተሽሎ ኧረ ተው ማለት ሲገባችሁ ይዛችሁ እሳቱን አጋጋማችሁ። ትንሿን እሳት ፍም አመታችሁ፣ እንጨቱን ደረቁን እንጨት አመታችሁ አጋጋማችሁት፣ ክብሪት ለኩሳችሁ፣ ክብሪት ለኩሳችሁ ማለት ነው። ፈኪዬን አይቼ ሌሎቹን ሳያቸው፣ ፈኪሾን አይቼ ሌሎቹን ሳያቸው፣ ፈኪዬን አይቼ ሌሎቹን ሳያቸው መሰለይ ቅጠሉን ንፋስ የጣላቸው። ከነፈኪ ደጃፍ ወድቄ ብነሳ አከላቴ ሁሉ ወርቅ ይዞ ተነሳ። ፈኪሃ መሐመድ የባቄላ አበባ የመሰለው ጥርስሽ አሁንም አሁንም አንቺ ሳቂበት፣ ተናገሪበት፣ አንቺው ንገሽበት፣ አንቺም ነይበት። ስለዚህ ይህን ነው በቃ በቃ እና ይህንን ነው የምለው ማለት ነው። እኔ ይህንን ነው የምለው፣ ምክንያቱም በዝምታዋ ሰው ገዳይ ናት እሷ። በዝምታ ያ ሁሉ ውርጅኝ ሲወርድባት ያ ሁሉ ሁሉ ነገር ያ ሁሉ ሁሉን ነገር አልፋ እዚህ ደርሳለች። አሁን ደግሞ እንደዚህ ብላ በማየቷ በጣም ደስ ብሎናል። ያንቺ መልበስ፣ ያንቺ ፈገግታ፣ ያንቺ ውበት፣ ያንቺ ሁኔታ መሆን የሚያስደስተው ሰው ማለት ነው። ሁላችሁም subscribe እያደረጋችሁ like እያደረጋችሁ እኔንም እሷንም እያበረታታችሁ ፈኪ መሐመድ ወደፊት እንጂ ወደኋላ የለም። የኛ ቆንጆ የኛ መለሎ ሙተሽ ትበልጫችኋለሽ። እንኳን ኑረሽ ሙተሽ ሙተሽ አልኩሽ። በቃ አራት ነጥብ። Fact ኡ እውነቱ ይሄ ነው። አሁንም እንቅጩ ነገም ዛሬም አዳሚ እንግዲህ ጥላት እንግዲህ ለቅሶን ደርሳችኋል። አንድ ቀን ድንኳናችሁን ጣል ጣል አድርጋችሁ ለቅሶ ደርሰን በዛውም እንጀራችንን በልተን ወጣችንን አጣጥመን ውሃችንን ጠጥተን እንመለሳለን። ካልሆነም ለስላሳችንን ገጨት አድርገን ጠጥተን እንመለሳለን። እንዴት ናችሁ ጥላቶች? ዛሬ ጥላት ድባቅ የተመታበት ቀን ነውና እልል ብያለሁ። እልል ፈኪያ ሙሐመድ። አዎ እጅ አልሰጥም። ዛሬ እኮ የጠሉሹላ ናቸው እኮ የሰሩብሽ። የጠሉሹላ ተንቀሳቀሱ። የጠሉሹላ እስከ ዛሬ ድረስ ድራማ ድራማ ያሉ ሁላ ዛሬ አህመድ ጋር ስትመጣ አሽቃበጡ። ምድረ አሽቃባጭ፣ ምድረ አሽቃባጭ። እንደናንተ አሽቃብጥን አይደለም እናድር።